الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ የትምህርታችን ተከታታይ ቤተሰቦች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ከተከታታይ ደርሳችን ከኪታቡል ወጂዝ ክፍል 12 ላይ ደርሰናል። ዛሬ የትምህርታችን ርዕስ የሚሆነው ፊል ኢማን ቢልየውሚል አኺር፣ በመጨረሻው ቀን ስለማመን ይሆናል። እንደሚታወቀው የሰለፎችንና የአህሉ ሱና ወልጀማዓ አቋም የሆነውን የአቂዳ ክፍል ሰብሰብ አድርጎ በማስተማር የተዘጋጀ ኪታብ ስለሆነ የጀመርነው ኪታብ አህሉ ሱና ወልጀማዓ የሚያምኑበትንና የሚስማሙበትን ነጥቦች እናነሳለን ማለት ነው። አህሉ ሱነቲ ወልጀማዓ ያዕተቂዱነ ወዩእሚኑነ ቢልየውሚል አኺር። የአህሉ ሱና ወልጀማዓ ዑለማዎችና ሊቃውንቶች ያምናሉ፣ ኢዕቲቃድ ያደርጋሉ በመጨረሻው ቀን። የመጨረሻ ቀን ብሎ ማለት وهو اليوم الذي يحيي الله تعالى فيه الخلق بعد موتهم ويبعثهم من قبورهم ثم يحاسبهم على أعمالهم። አላሁ ስብሓነሁ ወተዓላ ሰዎች ከሞቱ በኋላ ቀስቅሶ እንደገና ህይወት ዘርቶባቸው ካረፉበት ከተቀበሩበት ቦታ ከተቀሰቀሱ በኋላ ሒሳብ ያደርጋቸዋል፣ ይመራመራቸዋል። ከዛም ለስራቸው የሚመጥንን ጀዛ ይጀዛቸዋል። ይህ በሙስሊሞች እንዲሁም በአህሉ ሱነቲ ወልጀማዓ አቂዳ ትልቅ ቦታ ያለው ርዕስ ነው። ቢየውም القيامة والإيمان بكل ما أخبر به። አላሁ ስብሓነሁ ወተዓላ ከቂያማ ቀን ጋር ከመጨረሻው ቀን ጋር በተያያዙ ነጥቦች ሁሉ በተለያዩ ዝርዝር ሐሳቦች ማመን፣ አለማመንታት፣ አለመጠራጠር ግድ ይላል። አላሁ ስብሓነሁ ወተዓላ ሰዎች ሙተው ከተነሱና ከተቀሰቀሱ በኋላ ሊያጋጥማቸው የሚችሉ ሁኔታዎችን አስቀምጧል፣ አስተምሯል፣ ዘርዝሯል። ረሱልም ዓለይሂ ሰላቱ ወሰላም ከሞት በኋላ የሰው ልጅ በቀብሩ ሊቀጣ እንደሚችል፣ ሂሳብ እንዳለበት፣ ሰዋብም እንዳለው፣ ጀነት ወይም ደግሞ ጀሃነም ሊገባ እንደሚችል አስተምረዋል። በዚህ ሁሉ በዝርዝር ማመን ግድ ይላል። ለቀድ አከደ አላሁ ስብሓነሁ ወተዓላ ዚክረ اليوم الآخر في كتابه العزيز في مواضيع كثيرة وأكثر من ذكره። አላህ ስብሓነሁ ወተዓላ ደጋግሞና ጠንከር አድርጎ የመጨረሻውን ቀንና ከዚያ በኋላ ያሉ የሚከሰቱ ሁኔታዎችን ደጋግሞ በቁርአን አንስቷል። ወረበጠ الإيمان باليوم الآخر بالإيمان بالله جل وعلا። እንዲያውም በመጨረሻው ቀን ማመንን በሱ በአላህ ፈጣሪነት ከማመን ጋር አያይዞ በተለያዩ የቁርአን አናቅጾች ሲያነሳው መታዘብ ይቻላል። يقول والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون ይላል። እነዛ ወደ አንተ በተወረደው የሚያምኑ እንዲሁም ካንተ በስተፊት በተወረዱት መጽሐፍቶች በመጨረሻውም ቀን እርግጠኞች የሆኑ ይላል። በቀራ። አህሉሱና ወልጀማዓ ያምናሉ የቂያማ ቀን ጊዜ ቂያማው የሚቆምበትና የሚከሰትበት ሰዓት መቼ እንደሆነ ማንም አያውቅም ኢላላሁ ሱብሓነሁ ወተዓላ፣ አላህ እራሱ ብቻ ካልሆነ ብለው ይህንን እውቀት ለማንም አልሰጠም። ሐታ ለአሽረፈል ኸልቅ ለረሱልም ቢሆን መረጃውን አልሰጣቸውም። ቂያማ ቀን መቼ እንደሆነ እሳቸው ራሳቸውም አያውቁም ማለት ነው። ስለ ቂያማ ቀን በተጠየቁበት ሰዓት መል መስኡሉ ቢአዕለመ ሚነ ሳኢል፣ ተጠያቂው እኔ ከጠየቀኝ አካል ከጅብሪል የተሻለ መረጃ የለኝም፣ ሁላችንም ባለማወቅ እኩል ነን ብለው ነበረ። وإذا كان الله قد أخفى وقت وقوع الساعة عن عباده فإن الله تعالى قد جعل لها أمارات وعلامات وأشراطا تدل على قرب وقوعها። ነገር ግን አላህ ስብሓነሁ ወተዓላ ቂያማ መቼ ሊከሰት እንደሚችል እሱ እንጂ ሌሎች እንዳያውቁት ቢያደርግም ቂያማ ቀን ለመቅረቡ የሚጠቁሙ የተለያዩ ምልክቶች እንዳሉ አሳውቆናል። መልእክተኛውም እነዚህን በዝርዝር አስረድተዋል። አህሉሱና ወልጀማዓዎች እንደሚሉት ያምናሉ። بكل ما وقع وسيقع من أشراط الساعة الصغرى والكبرى ለቂያማ ምልክት ከተደረጉ ትናንሽ የቂያማ ምልክት እንዲሁም ትላልቅ የቂያማ ምልክቶች ተብለው የተቀመጡትን፣ ዛሬ የተከሰቱትን፣ ነገ እንደሚከሰቱ የሚጠበቁትንም ሁሎችንም የቂያማ ምልክቶች የቂያማ ምልክት ናቸው ብለው ያምናሉ፣ ይቀበላሉ ማለት ነው። እንደሚታወቀው የቂያማ ምልክት ቂያማ ለመድረሱ የሚጠቁሙ ክስተቶችና ሁኔታዎች አሉ። እነሱም ለሁለት መክፈል እንችላለን። የመጀመሪያው አሽራጡ ሰዓት ሱግራ ትንሹ የቂያማ ምልክት ብለን፣ ሁለተኛው ደግሞ አልኩብራ ትላልቆቹ የቂያማ ምልክቶች ብለን ማለት ነው። ዛሬ የቂያማ ምልክት ተብለው የተጠቀሱትን ውስኖቹን የማካፈላችሁ ይሆናል። ዓላማቱ ሰዓት ሱግራ የቂያማ ቀን ምልክት የተባሉት ከትናንሾቹ በመጀመር وهي التي تتقدم الساعة بأزمان متفاوتة ومتطاولة ከቂያማ ቀደም ብለው የሚከሰቱ የተለያዩ ክስተቶች ናቸው ማለት ነው። فمن ذلك بعثة النبي محمد صلى الله عليه وسلم ከትናንሾቹ የቂያማ ምልክቶች አንዱ መልእክተኛው ረሱሉላህ ሰለላሁ ዐለይሂ ወሰለም መላካቸው ነው። ቡዒስቱ አነ ወሰዓቱ ከሃተይን ብለዋል። ጣታቸውን ቀስረው በማሳየት እኔና ቂያማ እንደዚህ እንደ ሁለት ጣቴ ተቀራርበን ነው የተላኩት። የኔ መላክ ራሱ ይቺ ዓለም እያለቀችና እየለገደች ቂያማ ለመድረሱ ምልክት ተደርጌ ነው የተላኩት ብለዋል። እንግዲህ እሳቸው ከተላኩ እንኳ በኋላ እኛ አሁን ያለንበት ዘመን ከእሳቸው ከነበሩበት ዘመን ርቀን 1400 ምናምን ዓመት ተጉዘናል ማለት ነው። ወኸትም النبوة والرسالة به وموته صلى الله عليه وسلم በእሳቸው ንቡዋና ሪሳላ መቋጨቱ፣ ከዚያም እነሱ የተፈቀደላቸውን ኑሮ መሞታቸው ቂያማ እየቀረበ ለመምጣቱ ጠቋሚ ምልክት ነው። ወፈትሕ በይተል መቅዲስ ቤተል መቅዲስ ከነጮች እጅ ሙስሊሞች እጃቸውን ፈልቅቀው ነፃ ማውጣታቸው ሌላኛው የቂያማ ምልክት ነው። ቁድስን ወይም ቤተል መቅዲስን በኢስላም ታሪክ ሁለት ጊዜና ከከሃዲያን እጅ ነፃ አውጥተዋል ሙስሊሞች። አንደኛው في خليفة عمر بن الخطاب رضي الله تعالى عنه በዑመር ኢብን አልኸጣብ ዘመነ ኺላፋ ጊዜ፣ ሁለተኛው ደግሞ በአዩብያ ዘመን በእነ ሰላሐዲን አልአዩቢ ማለት ነው። وظهور الفتن واتباع سنن الأمم الماضية من اليهود والنصارى እንዲሁም የተለያዩ ማህበረሰቦችንና የካፊሮችን የአይሁድ ነሷራዎችን ሱናና ተለምዶ ሙስሊሞች ዲናቸውን በመተው የመልእክተኛቸውን ሱና በመዘንጋት መከተላቸው ሌላኛው የቂያማ ምልክት ነው። አሁን ሙስሊሙን ማህበረሰብ ብትመለከቱት፣ ያለንበትን ተጨባጭ ብትመለከቱት፣ ቤታችን፣ ህይወታችን፣ ማህበራዊ ህይወታችን፣ ሁለመናችን የረሱሉን አለይሂ ሰላቱ ወሰላም ሱና የእሳቸውን አስተምሮ በመተውና ቸል በማለት ሙሉ ህይወታችን በአይሁድና ነሷራ ሱና በእነሱ ተለምዶና አዴት ላይ ያተኮረ ሆኗል ማለት ነው። አለባበሳችንን ተመልከቱት። የወጣቱን አለባበስ ተመልከቱት። የጸጉሩን አቆራረጥ ተመልከቱት። አረማመዱን፣ ስታይሉን፣ ሰላምታ አቀራረቡን ተመልከቱት። ከኢስላምና ከመልእክተኛው ሱና ያገለለና ያፈነገጠ በየቀኑ የሚከሰት በ social media ው እንዲሁም ደግሞ በተለያዩ ቴክኖሎጂዎች እየታገዘ የአይሁድና ነሷራን ሱና ሌት ተቀን እየተገበረ ይገኛል። ይህ ተጨባጭ ሁኔታ ቂያማ ለመቅረቡ ምልክትና ጠቋሚ ነው። وخروج الدجالين وأدعاء النبوة የተለያዩ ዋሾች፣ ውሸታሞች እኛ ነብይ ነን የሚሉ ንቡዋን የሚመጉቱ ግለሰቦች መነሳታቸው፣ ከረሱል በኋላ በቁጥር ወደ 30 የሚደርሱ እኛ ነብይ ነን ብለው ሰውን ሲያወዛግቡ የነበሩ ግለሰቦች አልፈዋል። እነሱም የቂያማ ምልክት ናቸው ማለት ነው። ووضع الأحاديث المكذوبة على رسول الله صلى الله عليه وسلم ورفض سنته وكثرة الكذب وعدم التثبت في نقل الأخبار እንዲሁም መልእክተኛው እንዲህ ብለዋል እንዲህ አድርገዋል እየተባለ እሳቸው ያልተናገሩትን ያልተገበሩትን በእሳቸው ስምና የእሳቸውን ሱና በማስመሰል የዲነል ኢስላም አንድ አካል ተደርጎ እንዲወሰድ በማሰብ ውሸቶች በየመስጂዱ በየኪታቦቹ ውስጥ በአረበኛ ተሰግስገው ለኋለኛ ትውልድ እንዲተላለፉ መደረጉ ሌላኛው የቂያማ ምልክት ነው። የእሳቸው ሱና ቸል መባሉ፣ ውሸት መብዛቱ፣ አንድ ሰው የሚያወራውን ነገር ሳያረጋግጥ ከየት መጣ ማናለው ሳይል የሰማውን ዝም ብሎ ማውራቱ ለቂያማ ምልክት ነው። ورفع العلم والتماس العلم عند الأصاغر የእውቀት መነሳት፣ በዑለማዎች መሞት፣ አዋቂዎች ማነሳቸው መቅለላቸው፣ ሰዎች ትላልቆቹ አሊሞች እያሉ ከትናንሾቹ እውቀት ከሌላቸው እውቀት መፈለጋቸው፣ ወዙሁሩ الጀህል ወልፈሳድ አላዋቂነት መሀይምነት እንዲሁም ፈሳድ በዚህ ምድር ላይ ግልጽ መሆኑ፣ ወዘሃቡ الصالحين ونقض عرى الإسلام عروة عروة وتداعي الأمم على أمة محمد صلى الله عليه وسلم ثم غربة الإسلام وأهله። ከዚያም በነቢያችን አለይሂ ሰላቱ ወሰላም ተከታዮች ላይ የተለያየ አመለካከት የተለያየ እምነት ባለቤት የሆኑ ማህበረሰቦች ሁሎችም ተሰባስበው በሙስሊሙ ማህበረሰብ ላይ ጣታቸውን መቀሰራቸውና ጥላት መሆናቸው ማጥቃታቸው የቂያማ ምልክት ነው ማለት ነው። ወከስረቱ القتل وتمني الموت من شدة البلاء وغبطة أهل القبور እንዲሁም ሞት መብዛቱ ዛሬ በተለይ በሙስሊሙ ማህበረሰብና በሙስሊሙ ዓለም ገዳዩም አላሁ አክበር ይላል፣ ሟቹም አላሁ አክበር ይላል። በተለያዩ አካላቶች ተንኮልና ሴራ ሙስሊሙ ማህበረሰብ ሙስሊሙ ኡማ በተለይ በሙስሊሙ ሀገር ላይ እስበሱ እንዲገዳደል የተደረገበት የተቀጣጠለው እሳት ዛሬም አልጠፋ ብሏል። ወተመኒል መውት አንድ ሰው ከሚያጋጥመው ከሚያልፍበት በላእና መከራ በመነሳት ምነው በሞትኩኝ ብሎ ሞትን የሚመኝበት ሁኔታ መከሰቱ፣ ምነው የዚህ ቀብር ኗሪ በሆንኩኝ ከመሬት በታች ሁኜ ባረፍኩኝ ብሎ እያንዳንዱ ግለሰብ የሚመኝበት ሁኔታ መፈጠሩ ከቂያማ ምልክቶች አንዱ ነው ማለት ነው። وكثرة موت الفجأة والموت في الزلازل والأمراض وقلة عدد الرجال እንዲሁም ድንገት ሞት በድንገት ሳይታመም የሰው ልጅ መሞቱ ወይም ደግሞ ይህ አይነት ሞት በማህበረሰባችን ውስጥ መብዛቱ የቂያማ ምልክት ነው። ወንዶች በቁጥር ማነሳቸው፣ ሴቶች እየበዙ መሄዳቸው፣ ወዙሁሩሁና ካሲያቲን አሪያቲን ሴቶች እስላማዊ አለባበሳቸውን ትተው ሳይሰተሩ በሂጃብ ሳይወጡ ይልቁንስ እርቃናቸውን መሰተር ያለበትን የሰውነት ክፍል ሳይሰትሩ እርቃናቸውን በየመንገዱ በየአደባባዩ በየገበያ ቦታው መውጣታቸው፣ ወተፈሽ ዚና ፊ ጡሩቃት በየመንገዱ ዝሙት መፈጸሙ አሳፋሪ አስነዋሪ ተግባር መሆኑ ቀርቶ እንደ ነጻነትና እንደ መብት ተቆጥሮ በየመንገዱ ዝሙት ሲፈጸም የከተማው አስተዳደር ባለስልጣኑ ኃላፊነት ያላቸው የሃይማኖት አባቶች፣ ሽማግሌዎች ይሄን ጉዳይ ሳይቃወሙ እንደ መብት በመውሰድ ዝም ማለታቸውና መስማማታቸው ለቂያማ ምልክት ነው። ወዙሁሪ አዕዋን الظلمة الذين يلحدون الناس وظهور المعازف والخمر እንዲሁም በተለያየ የሙዚቃ መሳሪያ የታጀቡ ሙዚቃዎች፣ ኸምር፣ አስካሪ መጠጦች፣ ዝሙት፣ ወለድ፣ ሐር መልበስ የመሳሰሉት ለቂያማ ምልክት ተደርገዋል። وتضييع الأمانة وإسناد الأمر إلى غير أهله አማና አስቀምጠንበት አማናውን የሚወጣ ሰው መጥፋቱ፣ አማና አለቦታው እየዋለ ሲታይ፣ وإسناد الأمر إلى غير أهله ነገራቶች አለቦታቸው ሲውሉ መመራት ያለበት መሪ ሲሆን፣ وزعامة الأراذل من الناس وارتفاع أسافلهم على خيارهم መጥፎዎቹ ሰዎች ከምርጦቹ ላይ ሲሾሙና እነሱ መሪ ሆነው ሲመሩ፣ وولادة الآمة ربتها والتطاول في البنيان وتباهي الناس في زخرفة المساجد እንዲሁም በተለያዩ ህንጻዎችና ግንቦች ወደ ላይ ከፍ በማድረግና በሰፊው በመገንባት ሰዎች ሲፈካከሩ፣ وتباهي الناس في زخرفة المساجد መስጂዶችን በማሳመርና በማስዋብ ሰዎች ሲፈካከሩ፣ وتغير الزمان ጊዜው ሲለዋወጥ حتى تعبد الأوثان ويظهر الشرك في الأمة የተለያዩ ሽርኮችና የሽርክ ተግባራቶች በኡማውና በማህበረሰቡ ውስጥ ሲፈጸሙ፣ ወሰላሙ ዐለል መዓሪፍ ፈቀጥ፣ ሰላምታችን አሰላሙ አለይኩም ወረህመቱላህ የሚለው እስላማዊ ሰላምታ ለምናውቀው ሰው ብቻ ተለይቶ ሲሰጥ፣ وكثرة التجارة وتقارب الأسواق ووجود المال الكثير في أيدي الناس مع عدم الشكر፣ ሰው የገንዘብ እጥረት ሳይከሰትበት ብዙ ገንዘቦች በእጁ እያሉ ግን ብዙ ቁጥር ያላቸው ገንዘቦች በረካና ረድኤት የሌላቸው እሱም የማያመሰግን ሹክር የሌለው ሆኖ ሲገኝ፣ ወከስረቱ ሹሂ ወከስረቱ ሸሃደት ዙር፣ ሰው ለገንዘብ ያለው አመለካከትና ፍቅር እየጨመረ ስስታም ሲሆን፣ በውሸት መመስከር ሲበዛ፣ በእውነት ያዩትን የታዘቡትን መስክሩ ሐቅ ተናገሩ ሲባሉ እሱን ለመመስከር ሰዎች ሲያመነቱ፣ ወዙሁር الفحش والتخاصم والتباغض والتشاحن፣ በሙስሊሙ ማህበረሰብ በወንድማማቾች መካከል አለመግባባት፣ መኮራረፍ፣ መጠላላት፣ አንዱ ሌላኛው ጀርባውን ማዞር ሲከሰት፣ ዝምድና ሲቆረጥ፣ የጉርብትና ሐቅ አልከበር ሲል፣ ወተቃሩቡ ዘማን ወቅለት الበረከቲ ፊል አውቃት፣ ዘመን መቀራረቡ በጊዜያችን በዘመናችን ላይ በረካና ረድኤት ስናጣ፣ ወንቲፋኹ الአሃላ ወሁዱስ الፊተኒ ከቂጦዕ الليل المظلم ወውቁዑ الተናኩሪ በይነ الناስ፣ በሰዎች መካከል መደማመጥ፣ መከባበር፣ መፈቃቀር ቀርቶ መጠላላት፣ መተማማት ሲሆን፣ ወተሃውኒ ቢሱነን التي ረገበ ፊሃ الኢስላሙ፣ እስልምናችን እንድንሰራቸው ቅስቀሳ ባደረገባቸው ሱናዎች ሰው ሲዘናጋ፣ ወተሸቡህ ሹዩኽ ቢሸባብ፣ ሽማግሌዎች ሽምግልናቸውን ትተው ወጣት ለመምሰል ጥረት ሲያደርጉ፣ እነዚህና ሌሎቹም ለቂያማ ምልክት ተደርገው በተለያዩ የመልእክተኛው ሐዲሶችና አስተምሮዎች የቂያማ ምልክት ናቸው ተብለው የተገለጹት ሲከሰቱ ቂያማ እየደረሰ መሆኑን እኛ ሙስሊሞች ከወዲሁ ልንነቃ ለቂያማ ለዛች ቀን ልንዘጋጅ ያስፈልጋል ማለት ነው። እንግዲህ የአህሉ ሱና ወልጀማዓ ዑለማዎች እነዚህ ሁሉ ዝርዝር ሐሳቦች ረሱሉላህ ሰለላሁ ዐለይሂ ወሰለም የቂያማ ምልክት መሆናቸውን ስላስተማሩ የቂያማ ምልክቶች እንደሆኑ ቂያማ እየቀረበ እንደመጣ መረዳት ያስፈልጋል። ያምኑበታል፣ ይቀበሉበታል ማለት ነው። እነዚህ አላመቱ ሱግራ ትናንሾቹ የቂያማ ምልክቶች በመባል የሚታወቁ ሲሆኑ ቀጣዮቹ ደግሞ ትላልቆቹ የቂያማ ምልክቶች በማለት የሚጠቀሱ ይሆናሉ። እነሱን በቀጣይ ቪዲዮ የማቀርብ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።